ሰላም ለእናንተ ይሁን ውድ የሁሉ ስፖርት ቤተሰቦች፣ እንደምን አላችሁ? ከኢትዮጵያ የተሰሙ ዋና ዋና ዜናዎችን ወደ እናንተ ይዘን መጥተናል። ኢትዮጵያን አትሌቶች እንደተለመደው በተለያዩ ሀገራት ወርቅ፣ ብርና ነሐስ ሜዳሊያዎችን ለሀገራቸው አስገኝተዋል። በኔዘርላንድ ሄንግሎ የተካሄደውንና የፓሪስ ዳይመንድ ሊግ ውጤቶችን የተመለከቱ መረጃዎችን እንዲሁም በሳምንቱ መጨረሻ የተደረጉ የአትሌቲክስ ውድድሮችን ይዘንላችሁ ቀርበናል። ትናንትና በአዲስ አበባ የኢትዮጵያ ዋንጫ ተካሂዶ ነበር። በዚህ ዋንጫ ላይ የወላይታ ድቻ ደጋፊዎች ያደረጉት እጅግ አስነዋሪ ተግባር በማህበራዊ ሚዲያ ላይ መነጋገሪያ እየሆነ ነው። ከተመረቀ 2 ወር ያልሆነውን ስቴዲየም ወንበር ሰባብረዋል። ይህም አልበቃ ብሎ የብር ሜዳሊያ አልቀበልም ማለታቸው እጅግ አሳዛኝ ተብሏል። ለኢትዮጵያ እግር ኳስም ዳግም የውድቀት ምልክት ተብሎ እየተቆጠረ ነው። ለማንኛውም በጉዳዩ ላይ ወላይታ ድቻ መግለጫ ሰጥቷል። ሁሉንም እንሰማለን። አርሰናል ግብ ጠባቂ ለማስፈረም ተነጋግሯል ተብሏል። ሊቨርፑልም ከግብ ጠባቂው ጋር ሊለያይ ነው የሚሉ መረጃዎች ሲወጡ፣ ባየር ሙኒክ በይፋ ተጫዋች ማስፈረሙን ዜና ተሰምቷል። የኔዘርላንድ ብሔራዊ ቡድን ሮብ ምሽት ከእንግሊዝ ብሔራዊ ቡድን ጋር በሚያደርገው የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ በርካታ ደጋፊዎች እንደሚገኙ እየተጠበቁ ነው። የኔዘርላንድ ደጋፊዎች እንደምታውቁት እንግዲህ ጨዋታ አድማቂዎች እየተባሉ ነው የሚጠሩት። ማንቸስተር ዩናይትድ ከዛሬ ጀምሮ ለመጪው ውድድር ዓመት ቅድመ ዝግጅት ያደርጋል ሲባል ሜሰን ግሪንውድ አዲስ ክለብ እስከሚያገኝ ወደ ማንቸስተር ዩናይትድ መመለሱ ተገልጿል። ለምን ተመለሰ የሚለውንም እናያለን። የኤርትራዊ የሳይክል ስፖርተኛ ቢኒያም ግርማይ የታላቁ ቱር ደ ፍራንስን ድጋሚ ማሸነፉም ሌላኛው ጉዳይ ነው። በዝርዝር እንሰማዋለን። አብራችሁ እንድትቆዩ ግብዣችን ነው። መነሻችን የኢትዮጵያ አትሌቲክስ ጉዳይ እናድርግ። በኔዘርላንድ ሄንግሎ በተካሄደ ውድድር ኢትዮጵያን አትሌቶች አሸንፈዋል። በ5000 ሜትር ወንዶች አንደኛ ጥላሁን ኃይሌ 13 ደቂቃ ከ01 ሴኮንድ ከ12 ማይክሮ ሴኮንድ በመግባት አሸንፏል። ኢትዮጵያዊ ታደሰ ወርቁ ሶስተኛ ነው የወጣው 12 ደቂቃ 13 ደቂቃ እስከ 02 ሴኮንድ ከ56 ማይክሮ ሴኮንድ። ለኢትዮጵያ ከአንድ ውድድር ብቻ አንድ ወርቅና አንድ የነሐስ ሜዳሊያ በማግኘት ሰንደቅ ዓላማዋን ከፍ አድርጋ አውለብልባለች። አብድር ሰላም ወርቁ ሰባተኛ፣ ጀንበሩ ሲሳይ ዘጠነኛና መለስ ብርሃን 10ኛ በመሆኑ የጨረሱ የኢትዮጵያ አትሌቶች ናቸው። ኒኮላስ ኪፕሮሪ ከኬንያ ሁለተኛ በመውጣት የብር ሜዳሊያ ባለቤት የሆነ ነው። 13 ደቂቃ ከ02 ከ25 ማይክሮ ሴኮንድ በሆነ ደቂቃ ነው የገባው። በ25 ሴኮንድ ተለያይተዋል። የነሐስ ሜዳሊያ ካመጣው ኢትዮጵያዊ ወርቁ ታደሰ ጋር። አራተኛ ምዲን ኪምፖይ ኮርኒስ ከኬንያ ሲወጣ፣ አምስተኛ ላይ ደግሞ የፈረንሳይ ዶኖቫን ክርስቲን የገባበት ሰዓት ነው። የገባበት ሰዓት ደግሞ 13 ከ23 ከ11 ነው የገባው። በዚህ ውድድር እንግዲህ እጅግ ፉክክር በታየበት ውድድር ኢትዮጵያን ብርና የነሐስ ሜዳሊያ ማምጣት፣ ወርቅና ይቅርታ፣ የወርቅና የነሐስ ሜዳሊያዎችን ማግኘት ችለዋል። ሌላኛው ትናንት የተደረገው ትልቁ ውድድር ፓሪስ ዳይመንድ ሊግ ነበር። በ3000 ሜትር መሰናክል ወንዶች ኢትዮጵያዊ አብርሃም ስሜ አንደኛ ወጥቷል። የግል ምርጥ ሰዓቱንም አስመዝግቧል። የገባበት ደቂቃ ደግሞ 8 ደቂቃ ከ02 ሴኮንድ ከ36 ማይክሮ ሴኮንድ በሆነ በአስደናቂ ሰዓት ገብቷል። አሞስ ሴሬም ከኬንያ 8 ደቂቃ ከ02 ሴኮንድ ከ36 ማይክሮ ሴኮንድ ሲገባ፣ አብርሃም ኪዮት ከኬንያ 8 ደቂቃ ከ06 ከ70 ማይክሮ ሴኮንድ በመግባት ሶስተኛ ወጥቷል። መሐመድ ጀዋኒ ከቱኒዚያ አራተኛ ሲወጣ፣ በዚህ ውድድር ላይ ሌሎች ኢትዮጵያውያን አንድ ያለው ሳሙኤል ዱጉና 15ኛ በመውጣት ውድድሩን አጠናቋል ማለት ነው። እንግዲህ የተለያዩ ውድድሮች ናቸው የተደረጉት በዚህ በሳምንቱ መጨረሻ ላይ ማለት ነው። አብዛኞቹ ግን ኢትዮጵያውያን የተሳተፉባቸው አይነት ውድድሮች አይደሉም። የተሳተፉባቸውም ውስጥ 3000 ሜትር የተካሄደው ነው በፓሪስ ዳይመንድ ሊግ። ቀደም ሲል እንደነገርኳችሁ በ3000 ሜትር አንደኛ ያዕቆብ ክሮፕ ከኬንያ ነው የገባው። ሁለተኛ ኢሳክ ክብረት ከኬንያ ሲሆን 10ኛ ታደሰ ለሚ ከኢትዮጵያ እንዲሁም አዲሱ ግርማ 11ኛ፣ ሚልኬሳ ፍቃዱ 13ኛ በመሆን አጠናቋል። በዚህ ውድድር ኢትዮጵያን ጥሩ የሚባል ሰዓትን አላስመዘገቡም። ይሄ ኢትዮጵያን ከተለመዱበት ትንሽ ወጣ ያለ ሆኗል። በሴቶችም በ1500 ሜትር አስደናቂው አትሌት የዓለም ሪከርድን ሰብራለች። ፌዝ ኪፕዬጎን 3 ደቂቃ ከ49 ሴኮንድ ከ04 በመግባት ነው ሪከርድ የሰበረችው። ሁለተኛ ጀሲካ ሁሉ ከአውስትራሊያ 3 ደቂቃ ከ50 ሴኮንድ ከ83 ማይክሮ ሴኮንድ ገብታ።
ታለች። ከኢትዮጵያ 11ኛ ንግስት ጌታቸው ስትገባ የገባችበትም 3 ደቂቃ ከ58 ሴኮንድ ከ98 ማይክሮ ሴኮንድ ነው። ሌላኛው የአትሌቲክስ መጨረሻ መረጃችን የ40ኛው ሻምበል አበበ ቢቂላ ማራቶን ውድድር ነው። ሰኔ 30 2016 ዓ.ም በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ በተካሄደው 40ኛው ሻምበል አበበ ቢቂላ ማራቶን ውድድር በሁለቱም ጾታ የኦሮሚያ ፖሊስ በበላይነት አጠናቋል። በአንድ ወንድ አትሌት ጎሳ አምበሉና በሴቶች አትሌት ኩረኔ ጀሊላ በአንደኝነት አጠናቃለች ማለት ነው። የፍጻሜ ውጤት በወንዶች አንደኛ ጎሳ አምበሉ ከኦሮሚያ ፖሊስ፣ ሁለተኛ ጊዜው አበጀ ከኢትዮጵያ ኤሌክትሪክ፣ ሶስተኛ ሳህለ ስላሴ ንጉሴ ከኦሜድላ፣ አራተኛ ታሪክ ወንዴ ከኢትዮጵያ ንግድ ባንክ ሲወጡ በሴቶች ኩረኔ ጀሊላ ከኦሮሚያ ፖሊስ፣ ሙሉሀብት ጸጋ ከኦሜድላ፣ ያደን ያለማየሁ ከኦሮሚያ ፖሊስ፣ አበራሽ ደምሴ ከመቻል በመሆን ውድድሩን አጠናቀዋል። ወደ እግር ኳሳዊ መረጃዎች እንለፍ። ትናንት በአዲስ አበባ ስቴዲየም ሞቅ ደመቅ ያለ የእግር ኳስ ውድድር ነበር። ነገር ግን ወላይታ ድቻ ደጋፊዎች የፈጸሙት ድርጊት ግን ለኢትዮጵያ እግር ኳስ ዳግም ውድቀት ምክንያት ሊሆን ይችላል በሚል በርካቶች እያወገዙት ይገኛሉ። ገና ያልተመረቀውና ከተሰራ 3 ወር ያላጠናቀቀውን የአዲስ አበባ ስቴዲየም ወንበርን ሲሰባብሩትም ታይተዋል ደጋፊዎቹ። ይህን ተከትሎም የጦና ንቦች የብር ሜዳሊያ ሽልማት ሳይቀበሉ ቀርተዋል። በ2016 የኢትዮጵያ ዋንጫ ፍጻሜ በኢትዮጵያ ቡና 2-1 ተሸንፈው ሁለተኛውን ያጠናቀቁት ወላይታ ድቻዎች የብር ሜዳሊያ ሽልማታቸውን ሳይቀበሉ ከስቴዲየም መውጣታቸውም ሌላው የኢትዮጵያ እግር ኳስ ላይ የታየውን ክፍተት ሆኗል። በኢትዮጵያ ፕሪሚየር ሊግ ከፍተኛ ሊግና አንደኛ ሊግ በሚሳተፉ 46 ቡድኖች መካከል የተካሄደ የኢትዮጵያ ዋንጫ ትናንት ፍጻሜውን ሲያገኝ ኢትዮጵያ ቡና 2-1 በሆነ ውጤት ወላይታ ድቻን በመርታት በታሪኩ ለስድስተኛ ጊዜ ዋንጫውን ተቀዳጅቷል። ጨዋታውን ወላይታ ድቻ በ53ኛው ደቂቃ ያባየው ሀጂሶ ጎል መምራት ቢችልም ቡናማዎቹ 67ኛው ደቂቃ ላይ በዋሳ ወጀ ወፈሬ ፍጹም ቅጣት ምት ጎል አቻ ሆነው መደበኛ ክፍለ ጊዜ 1-1 ተጠናቋል። ከዛም በተጨመሩ 30 ደቂቃዎች 116ኛው ደቂቃ ላይ ዋሳ ጀወፈሬ ለራሱም ሆነ ለቡድኑ ሁለተኛ ፍጹም ቅጣት ምት ጎል አስቆጥሮ ቡናማዎቹ ሻምፒዮን ሆነዋል። ጨዋታው ተጠናቆ ሽልማት መርሃ ግብሩ ቢጀመርም በዳኝነቱ ላይ ከፍተኛ ቅሬታ የነበራቸው ወላይታ ድቻዎች የብር ሜዳሊያ እንዲወስዱ ቢጠየቁም ፈቃደኛ ሳይሆኑ ቀርተዋል። በተለይ ደጋፊዎች ላይ የታየው ነውር መታረም ያለበትና ከኢትዮጵያ እግር ኳስ መወገድ ያለበት አመልና ባህል እንደሆነ ይታወቃል። ደጋፊ ሊበሳጭ ይችላል። ነገር ግን ሕጋዊ መንገድ አለ። የደጋፊዎችን ስሜት እንረዳለን በዛ ወቅት። ነገር ግን በበርካታ የዓለም ሀገራት በእንግሊዝ ፕሪሚየር ሊግም እንደምናየው ደጋፊዎች ከተሸነፉ ሜዳውን ለቀው ይወጣሉ፣ ዳኛው ላይ ክስ ይመሰርታሉ እንጂ እንደዚህ በድሃ ሀገርን ሀብት የተሰራን ስቴዲየም ማውደም እጅግ ነውር ነው በሚል በርካቶች እየገለጹት ነው። ከዚህም ያለፈ ብልግናም ጭምር ነው። በስነ ስርዓት ያደገና የሚለወጥ አገር ምልክትም አይደለም። ነገር ግን ወላይታ ድቻ የኢትዮጵያ ዋንጫ ጨዋታ ላይ ቅሬታውን ለኢትዮጵያ እግር ኳስ ፌዴሬሽን ያቀርባሉ ብሏል። ክለባችን ወላይታ ድቻ በኢትዮጵያ ዋንጫ ፍጻሜ ጨዋታ በአዲስ አበባ ስቴዲየም ከኢትዮጵያ ቡና ጋር ጨዋታውን ማከናወኑ የሚታወቅ ሲሆን በዕለቱ ጨዋታ የነበሩ የፍትሐዊ ውሳኔዎችን፣ አላግባብ እንግልቶችና በርካታ በደሎች ክለባችን ላይ መፈጸሙ ምክንያት በጨዋታው ተገቢውን ውጤት እንድናጣ ተደርጓል ብሏል ክለቡ። በተጨማሪም አጠቃላይ ተጫዋቾቻችንና አሰልጣኞቻችን ስነ ልቦና የሚጎዳ ውሳኔዎች ተላልፈዋል። እንዲሁም በርካታ ኪሎ ሜትሮችን ተጉዘው የመጡ ደጋፊዎች መጠነ ሰፊ የሆነ እንግልቶች እየተደረገባቸው በመሆኑ ክለባችን ወላይታ ድቻ በተፈጠሩት ክስተቶች ዙሪያ ማዘኑን እያስታወቀ ዛሬ ሐምሌ 1 2016 ዓ.ም ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን ያቀርባል ብለዋል። በዚሁ ምክንያት በትናንትናው ዕለት ለክለባችን ውድድሩ ሁለተኛ በመውጣቱ ምክንያት በኢትዮጵያ እግር ኳስ ፌዴሬሽን የተዘጋጀለትን የብር ሜዳሊያ ሽልማትን ባለመቀበል ቅሬታውን አሳይቷል ነው ያለው። ውድ የክለባችን ደጋፊዎችና አጠቃላይ የክለቡ አባላት በሙሉ ክለባችን ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታዎችን አቅርቦ ምላሾችን እስከሚያገኝ ድረስ በማናቸውም ሁኔታ ድጋፎችንና ስፖርታዊ ጨዋነት በተሞላበት መልኩ ድጋፎች እንድታደርጉልን ሲል ጠይቋል። በእርግጥም ክለቡ እውነቱን ነው። ስፖርታዊ ጨዋነት የተሞላበት ድጋፍ እንጂ ወንበር መስበር፣ እርስ በርስ መደባደብ ለኢትዮጵያም ለእግር ኳስ እድገቱም የሚመጥን ባለመሆኑ ሊታረም ይገባል ብሎ ያምናል ሁሉ ስፖርት። በሌላ መረጃ ኤርትራዊ የሳይክል ስፖርተኛ ቢኒያም ግርማ የታላቁን ቱር ደ ፍራንስ የሳይክል እሽቅድድም አንድ ዙር ትናንትና በድጋሚ አሸንፏል። ቢኒያም ትናንት ያሸነፈው የ24 ቱር ደ ፍራንስ ስምንተኛውን ዙር ውድድር ሲሆን የውድድሩ መጨረሻ ቦታ ፕሬዚደንት ቻርለስ ደጎል የኖሩበትና መቃብራቸው የሚገኝበት መንደር ነው። ቢኒያም ግርማይ ታላቁን የቱር ደ ፍራንስ ቱር የሳይክል እሽቅድድም አንድ ዙር ውድድር ያሸነፈ የመጀመሪያው ጥቁር አፍሪካዊ እንደሆነ ይታወቃል። በዚህም ሪከርድ የሰበረ ሲሆን የበርካታ መገናኛ ብዙኃን መነጋገሪያ ሆኗል። ወደ ውጭ እግር ኳሳዊ መረጃዎች እናልፋለን። አርሰናል ግብ ጠባቂ ለማስፈረም ንግግር ጀምሯል ተብሏል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌን ለማስፈረም ክለቡ ወልቭስን ማነጋገራቸው ተገልጿል። በአሰልጣኝ ሚኬል አርቴታ የሚመሩት መድፈኞቹ ተጫዋቹ ለአርሰናል ጥሩ አማራጭ ግብ ጠባቂ ይሆናል የሚል እምነት እንዳላቸው ተናግረዋል። ወልቭስ የ31 ዓመቱን ግብ ጠባቂ ዳንኤል ቤንትሌይ ስለመሸጥ የሚያስበው ጥሩ የሚባል የዝውውር ሂሳብ ከቀረበላቸው መሆኑ ተዘግቧል። ሊቨርፑል ከግብ ጠባቂው ጋር ሊለያይ መሆኑ ተሰምቷል። ስፔናዊ የመርሲሳይዱ ክለብ ሊቨርፑል ግብ ጠባቂ አድሪያን ከ5 ዓመት በኋላ ክለቡ ሊለቅ መሆኑ ተገልጿል። የ37 ዓመቱ ግብ ጠባቂ አድሪያን ከሊቨርፑል ውሉ እንዲያራዝም ጥያቄ ቢቀርብለትም ለመልቀቅ ውሳኔ ላይ መድረሱ ተዘግቧል። ግብ ጠባቂው በቀጣይ የቀድሞ ክለቡን ሪያል ቤቲስን ለመቀላቀል መቃረቡ እየተነገረ ነው። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል በሚቀጥለው የውድድር ዓመት ሶስተኛ ግብ ጠባቂ አድርገው ቪቴሽላቭ ጃርሶን ወደ ዋናው ቡድን እንደሚያሳድጉትም እየተጠቆመ ነው። ባየር ሙኒክ በይፋ ተጫዋች አስፈርሟል። የጀርመኑ ቡንደስሊጋ ክለብ ባየር ሙኒክ ፈረንሳይን የፊት መስመር ተጫዋች ኦሊሴን ከክሪስታል ፓላስ ማስፈረማቸውን ይፋ አድርገዋል። ባየር ሙኒክ የ22 ዓመቱን የፊት መስመር ተጫዋች ኦሊሴ በ5 ዓመት ኮንትራት 50 ሚሊዮን ፓውንድ በሚደርስ ሂሳብ ማስፈረማቸውን ያስታወቁት፣ ለትልቅ ክለብ ልጫወት በመሆን ደስተኛ ነኝ፣ ትልቅ ፈተና ነው፣ ነገር ግን ስፈልግ የነበረው ነው። በዚህ ደረጃ ራሴን ማሳየት እፈልጋለሁ ሲል ኦሊሴ ከፊርማው በኋላ ተናግረዋል። በርካታ የኔዘርላንድ ደጋፊዎች እየተጠበቁ ነው። የኔዘርላንድ ብሔራዊ ቡድን ሮብ ምሽት ከእንግሊዝ ብሔራዊ ቡድን ጋር የሚያደርገውን የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ በርካታ ደጋፊዎች እንደሚጠበቁ ተገልጿል። በጨዋታው ከ80 ሺህ በላይ የኔዘርላንድ ደጋፊዎች ጨዋታ ወደሚደረግበት ዶርትሞንድ ከተማ ያመራሉ ተብሎ እንደሚጠበቅ የሀገሪቱ እግር ኳስ ፌዴሬሽን ገልጿል። ጨዋታው ከኔዘርላንድ ድንበር በቅርብ ርቀት 236 ኪሎ ሜትር ላይ በሚገኘው ጀርመኑ ዶርትሞንድ ከተማ የሚደረግ ይሆናል። ይህም የኔዘርላንድ ደጋፊዎች የብሔራዊ ቡድናቸውን ለማበረታታት እድል ይፈጥርላቸዋል ተብሎ ይጠበቃል። ማንቸስተር ዩናይትድ ከዛሬ ጀምሮ ለመጪው ውድድር ዓመት የቅድመ ውድድር ዝግጅት እንደሚጀምር በይፋ ተገልጿል። ሩድ ቫን ኒስተልሮይ ለቅድመ ውድድር ዝግጅት በዛሬው ዕለት በካሪንግተን እንደሚገኝም እየተጠበቀ ነው። በመጨረሻም ሜሰን ግሪንውድ ወደ ማንቸስተር ዩናይትድ መመለሱ ተሰምቷል። ሜሰን ግሪንውድ አዲስ ክለብ እስከሚያገኝ ድረስ ወደ ማንቸስተር በመመለስ ለብቻው ልምምድ እያደረገ እንደሚገኝ ዘሚረር ዘግቧል። ክቡራት የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። መልካም ጊዜ።